የክርስትና መሰረት የሆነውን አንደኛው ምንኩስና አጣጥሎታል።
ምላሳሞች ተደራጅተው ጉድ ሲሰሩ ነው።
እኔ አንዳንዴ ራሱ ቢጃይ ተቋሙ ለቤተ ክህነቱ የሆነ ነገር ስፖንሰር ያደርጋል። ለምንድን ነው ዝም የሚሉት እላለሁ። ወደኋላ ተመልሳችኋል። ሰላም ካጣን እኮ 10 ዓመት አልፎናል። በእኛ አመፅም በህግም ስሙ ከጠርሙሱ ላይ ተነሳ። መዝሙሩ መቼ ነው የሚነሳው?
ወንዱ መሀይሙ ሁሉ እየተደራጀ እንደቀለደብንማ አንቀርም። መድኃኔዓለምማ ይምጣ።
ልባችሁ ላይ ያለውን የቢራ አምሮት ስበሩት፣ አፍስሱት። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። በዛሬው ጉዳያችን የምናነሳቸው ሁለት ሶስት ሀሳቦች ይኖራሉ ማለት ነው። በተለይም ያለፉትን ቀናቶች ይዞ የቆየው የዘነበ ወላ ከምንኩስና ጋር ተያይዞ የተናገረውን ንግግር የልወደድ ባይነት ጉዳይ ከየት ተነስቶ የት ደርሷል የሚለውን እሱ ላይ በዋናነት ስናነሳለን። እሱ ሲናገር ምንን ታሳቢ በማድረግ ነበረ? ከዛ በኋላ ደግሞ ትላንትናና ዛሬ በተለይም ትላንት ምሽቱን ማለት ነው፣ ዛሬ ነጋቱን ጨምሮ ደግሞ እንደዚሁ ዘነበ ወላ ይቅርታ ጠየቀ እየተባለ በማህበራዊ ትስስር ገጽ ሲለቀቅ የነበረው ጽሁፍና ሀሳብ ምን ይመስላል የሚለውን በዋናነት እናየዋለን። ከዛ ባለፈ ደግሞ ይነሳል ቅዱሱ ከጠርሙሱ እየተባለ ደግሞ ምን እንደሆነ ያልገባኝ የሆነ ነገር አለ። ሀሳቡ ዘመቻው ትክክል ሊሆን ይችላል፣ ዝማሬ ነው ወይስ ምንድን ነው እሱ የሚለውን ነገር እኔ በትክክል ያልገባኝ ጉዳዮች አሉ። ከእሱ ጋር ተያይዞ አንዳንድ ልናደርጋቸው የሚገቡ ጥንቃቄዎችና ማድረግ ያለብን አቅጣጫዎችንም በራሱ መነጋገር መመካከር የሚያስፈልጋል ብዬ ስለማስብ እነዚህን ጉዳዮች እናነሳለን። ከዛ ባለፈ ደግሞ ብፁዕ አባታችን ብፁዕ አቡነ አብርሃም እንደዚሁ ምላሽ የሰጡበት አንድ ጉዳይ አለ። እነዚህን ጉዳዮች በዋናነት ተመልክተን ከእኛ ጋር ቆይታን እናደርግበታለን። Share፣ like፣ subscribe ማድረጋችሁን አትዘንጉ። ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ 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 ነው የማመሰግነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከዋል። መልእክቱ ምንድነው? እሱን ሰምተን ዳግም እንመለሳለን። ተራራ ከሆነው ትዕቢታችን ወርደን አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
ለአካባቢው ሕዝብ ውሃና መብራት ዘርግተው አገልግሎት እንዲያገኙ በማድረግና ሌሎችንም ተግባራት በመፈጸማቸው ለዚህ የላቀ አስተዋጽኦአቸው የአካባቢው ማህበረሰብ የቀኝ አዝማች ማዕረግም ሰጥቷቸዋል።
እንኳን ደስ ያሎት። ዮድ አቢሲኒያ በሆቴልና ቱሪዝም የባህልና ቱሪዝም አምባሳደር ስለ ቤተ ክርስቲያን ለከፈሉት ዋጋ የበኩረ ምዕመናንን ማዕረግ ከብፁዓን አባቶች ስለ ሀገርና ወገን የቀኝ አዝማች ክብርና ሽልማትን ከማህበረሰቡ የተቀበሉት አቶ ትዕዛዙ ኮሬ በ12ኛው የበጎ ሰው ሽልማት ላይ በክብርት ፕሬዝዳንት ሳህለወርቅ ዘውዴ ፊት የቀደመ ስራው ገዝፎ በጎነቶ ተመስክሮ ስለ ሰናይ ግብሮ በአደባባይ ስለተመሰገኑ ደስ ብሎናል። እንኳን ደስ ያሎት።
አቶ ትእዛዙ ኮሬ በሚኖሩበት መኖሪያ ቤታቸው አጠገብ ለአምስት አባወራዎች የተሟላ መኖሪያ ቤቶችን ገንብተዋል።
የዮድ አቢሲኒያ ተወካይ አቶ ትእዛዙ ኮሬ ከመቀመጫው ብድግ ብለው እንዲታዩልን እንጠይቃለን። እናመሰግናለን።
ክቡራን ተመልካቾቻችን ተመልሰን መጥተናል። ከዚህ ከዘነበ ወላ ጋራ ተያይዞ የተናገራቸው ንግግር ነበረ። ምንኩስናን እንደ ስራ መፍታት መመንኮስ የለ ማለት የለም በእስልምና ብሎ ለተሰበሰቡ ታዳሚያን ለማስደሰት ሲል ወደ ላይ ያዳለጠውን የተመለከትንበት በምንም መልኩ ልንቀበለው የማንችለው የምንኩስና ሕይወትን ያሳነሰበት የምንኩስና ሕይወትን ያራከሰበትን ንግግር ደግመን መስማት ስለማይጠበቅብን ከእሱ ጋር የምናየው ጉዳይ አለ። ታዲያ ዘነበ ወላ ያላቸው ጉዳዮች ነበሩ። ይቅርታ መጠየቅና ይቅር ባይነት ባህላችን ነው ብሎ I think ሁሌ በጀርባ ሊገባበት የሚገባው የወጋ ቢረሳ የተወጋ አይረሳም። እኔ በግል የማከብራው ሰው ነው። ግን በእንዲህ አይነት ጉዳይ ላይ ሰው ሲናገር አስቦ መናገር መቻል አለበት። ልክ እንደሱ አይነት ታላቅ ወይም እንደሳቸው አይነት በእድሜም በእውቀትም ገፋ ብሏል ተብሎ የሚታሰቡ ሰዎች የሚናገሩትን ብቻ ሳይሆን ከመናገራቸው በኋላ የሚያመጣውን ትርጉም ሁሉ ማሰብ መቻል አለባቸው። እውቀት በዛ ልክ ካልሆነ ድንጋይም ላይ ሽበት ስለሚወጣ ማለት ነው። ባለፉት 5 ቀናት እንግዲህ የማህበራዊ ሚዲያ እኔን ማዕከል አድርጎ ሲወያይ ነበረ ይላል። ይቅርታ መጠየቅ ወይም ይቅርታ ማለት ባህላችን ነው ካለ በኋላ አንደኛ ይቅርታ የሚባለው ጥፋት እንደጠፋ ከታወቀ በወቅቱ ነው ሁሉ ነገር ሊሆን የሚገባው፣ በወቅቱ ወዲያው ነው ይቅርታ የሚባለው። ዘነበ ወላ ግን 5 ቀን ጠብቋል። 5 ቀን የጠበቀበት ምክንያት ምንድን ነው? የሚመርቀውን የሚረግመውን፣ ወዳጁን ጠላቱን ለመለየት። ሁለተኛ ደግሞ የተነሳችዋ ወይም የተባላችዋ ቃል በኦርቶዶክሳውያን ላይ የምታመጣው ጉዳት ትልቅ ከሆነ ልጠብቃት፣ የተናገርኳት በሀሳብ በእቅድ ነው። መጨረሻ ላይ ደግሞ ያው ይቅርታ ነውና ይቅርታ መጠየቄ አይቀርም የሚል አስተሳሰብን ያለበት ይመስለኛል። እንደዚህ አይነቶች መናናቆች መቆም መቻል አለባቸው፣ ስለ እውነት ለመናገር። ከዛ በኋላ ደግሞ በጣም መነኮሳቱን የተናገረበትና ገዳማውያንን ያንኳሰሰበትን መንገድ አንዴም ቢሆን እዚህ ላይ አልጠቀሰበትም። በጣም ከዛ በፊት ግን ያለው ምንድን ነው? የመረቁኝንም የረገሙኝንም ይቅር ብያችኋለሁ። በተለይ ደግሞ አንተ እኩለ ሌሊት ፊት ያለኝ አስቆኛል። እኔ ወደ እድሜ ማምሻ ሲያልቅ አይመርብህ አይመርባችሁ የተባለን ለምን እንደሆነ አይገባኝም። ሰው ይቅርታ የሚጠይቀው አንደኛ ነገር ጥፋቱን አምኖ ነው። ሁለተኛ ያጠፋው ጥፋት ተበዳይ ላይ ወይም ተጎጂ ላይ የሚያመጣው ተጽዕኖ ትልቅ ስለሆነ ነው። የቅድስት ቤተ ክርስቲያን ታላቅነትን አንስቶ ይሄንን የቅድስት ቤተ ክርስቲያንን ታላቅነት በተለይም እርሱ ሊተቸው የማይችለው ምንኩስና አክብሮ ያንን በመናገሬ ነው ይቅርታ ሊባል የሚገባው። እነ ወሬ አድምቄ ዘነበ ወላ ይቅርታ አለ ተብሎ የሚደሰኮረው ድስኩር እጅግ በጣም ከልክ ከልክ ያለፈ ነው። እጅግ ከልክ ያለፈ፣ በፍጹም ይቅርታ አይደለም እያለ ያለው። እንደውም አልፎ ተርፎ ለ30 ደቂቃ ያህል በዩቲዩቤ ላይ ጠብቁኝ፣ ዩቲዩቤ ላይ ጠብቁኝ እነግራችኋለሁ። አጀንዳ የሚሰጠው ህዝብ ነው። ወላ ይቅርታ ጠየቀ ወይስ አልጠየቀ የሚለውን ለመስማት ተንጋግቶ ይሄዳል። ቤተክርስቲያንን መስደቡ አንድ ጉዳይ ሆኖ ሳለ በእስልምና እህት ወንድሞቻችን መድረክ ላይ የእስልምና እምነት ተከታይ እህቶቻችንን ለሞገስ ለማግኘት የክርስትና መሰረት የሆነውን አንደኛው ምንኩስና አጣጥሎታል። ደግሞ አያፍርም ክርስቲያን ነኝ ለማለት በድንግል። እኔ ምን አይነት ነገር እንደገጠመን አላውቅም። ስድብ ያማረው ሁሉ እየመጣ የሚሳደባት ቤተክርስቲያን እኛ ራሱ ለምን እንዳስቀመጥን አይገባኝም። ይሄ የእናንተ ጥፋት ነው። ክቡራን ተመልካቾቻችን፣ ቤተክርስቲያን ማስከበር ባለመቻላችን የቤተ ክህነቱ የህግ ባለሙያዎች፣ የህግ ክፍል፣ በአጠቃላይ የቤተ ክህነት ቅጥረኞች በሙሉ የእናንተ ጥፋት ነው። ማንም ሰው ስድብ ሲፈልግ የሚሳደባትን ቤተክርስቲያን አስመስላችሁ አሁን ቆማችኋል። ስለ እውነት የሚሟገት የለም፣ ስለ ቤተ ክርስቲያን የሚጮህ የለም። ሆዴ ይሙላ ደረቴ ይቅላ የሚል ተከፋይ እንጂ at least ቤተ ክርስቲያን ተነክታለች። መነኮሳት አባቶች ገዳም ናቸው፣ አይሰሙም፣ አይከላከሉም። እናንተ ናችሁ እዚህ ያላችሁት። በምንም ተአምር ሆዴ ይሙላ ደረቴ ይቅላ የሚል በሙሉ ተሰግስጎ የደሞዝ እድገት፣ የሰራተኛ ዝውውር ይሄ እንጂ የሚታሰበው የወንጌል አስተምሮት ቤተክርስቲያን ላይ እየመጣ ያለ ጫና ማን ይመልስ? ልጆቿ በገባን ልክ እንዲሁ እየተንተፋተፍን ነው። የተደራጁት ደግሞ ሲፈልጉ ሳይተኙ ቆሞ የሚቃዡባት የምታስቀና በለስ። አንዳንዶች ደግሞ በዓላማ በጥናታዊ ጽሑፍ እስቲ እንፈትሽ ብለው ነገራቸውን ሰደው የሚመለሱባት እንደዛ አድርጋችሁ እንድትሳል አደረጋችሁ። ብርታት የሰጣቸው ቤተክርስቲያን ያከበረቻቸው ልጆቿ ደግሞ በቻሉት ልክ እየተዋጉ ነው። በቻሉት ልክ የሚገርመው ነገር እኛን በሚሰድቡን ልክ ሳይሆን ልጆቿ የሚዋጉት እያከበሩ፣ ለምሳሌ ተስፋዬ ሞሲሳን ስናነሳ ጋሽ ዘነበ ወላ እያለ ነበር ሲናገር የነበረው። ምን ያህል አክብሮት ጋሼነትን ያሰጣል አያሰጥም? የዘነበ ወላ ንግግር እሱ እንዳለ ሆኖ መምህር ያረጋል አበረጋል እስቲ የቤተ ክርስቲያኗን ውለታ ብቻ ሳይሆን የመናንያኑን ለዓለም ያበረከቱትን አስተዋጽኦ ሳይቀር ከጥንት እስካሁን የነገንም በመተንበይ በኩል ቢያዳልጥ ወደታች ያዳልጣል እንጂ ወደ ላይ ያዳልጣል ወይ በሚል ርዕሰ ጉዳይ እየተዋጉ ነው። እኔ የሚያሳዝነኝ አንዳንዴ ቤተ ክርስቲያን ስምም ክብርም የሰጠቻቸው ልጆቿ በዚህ ቀን እንኳን የማይሆኑላት ምንም ጥርጥር የለውም። የሆነ ነገር ኮሽ ሲል ቪዛ በእጃቸው ያሉ ዘለው የሚወጡ ያሉ እንዳሉባት ሁሉ ኮሽ ሲል ምቾታቸውን ጥለው ስለሷ የሚያነቡ ያሏት ልጆችም ስለሆነች የወላድ መካን አይደለችም ቤተክርስቲያን። በየትኛውም መልኩ ስንመጣ ወደ ቤተ ክህነቱም ስንመጣ የቤተ ክህነቱ ሰራተኛ የቤተ ክርስቲያኗ ተከፋይ ነው እንጂ ዘቡ ምዕመናኗ ነው። የሚዋደቀው የሚዋጋው ምዕመናኗ ነው። ምንም ይሄ የታወቀ ጉዳይ ነው። ስለዚህ በዚህ ሰሞኑን ያሳለፍንበት አጀንዳ ይገርመኛል፣ በጣም ይገርመኛል። የአጭር ጊዜ ማስታወስ ብቻ ያለን ህዝቦች በዚች በ2 ወር ውስጥ ስንት አጀንዳ መጥቶ በሳምንት እንኳን ለአንድ ሳምንት እንኳን አንድ አጀንዳ እየበቃን አይደለም። የሚቀያየርበት አገር አላቅም። አንድ አባት አንድ እንትን ተናገሩ። ምንድን ነው እሱ? ትንቢት የበቁ አባት ናቸው። ኢትዮጵያኖች በዚሁ መልኩ ካልተመለሳችሁና ወደ እግዚአብሔር ይቅር ካልተባላችሁ የሚቀጥሉትን 25 ዓመታት መከራ ትገፋላችሁ የሚል ነበር። ብዙ ሰው ከበደው። 25 ዓመታትን ማሰብ አቃተን። ወደኋላ ተመልሳችኋል። ሰላም ካጣን እኮ 10 ዓመት አልፎናል። እኚህ አባት ከተነበዩት 15 ዓመት ይቀረዋል ማለት ነው። እንግዲህ ያስቡት። ያን 15 ዓመት መሙላት ነው እየፈለግን ያለ ነው ወይስ 15 ዓመቱን አሳጥረን ቶሎ ከራሳችን ጋር መታረቅ ነው ወይስ ሌላ 25 ዓመት መጨመር? የሚሰጠን አጀንዳ በ25 ዓመታት ውስጥ የሚያልቅ አይመስልም። ስለ እውነት ለመናገር ዘነበ ዋላ ሲቀልድ ምን አለ መጨረሻ ላይ፣ እኔ ኦርቶዶክስ ላይ ሲቀልድ ነው የምለው። በተረፈ አዲሱ ዓመት የሰላም የፍቅር ይሁንልን። የሰላም እንዳይሆንልን እኮ ምክንያት ከሆኑ ሰዎች መካከል አንዱ እሱ ነው። በቤተ ክርስቲያናችን በመነኮሳት አባቶቻችን መጥቶብን እንዴት ሰላም እንሆናለን? እንዴት ፍቅር ይኖረናል? ምናልባት የዘነበ ወላ ንግግር ብቻ አስቆጥቶን ከመሰላችሁ እሱ አይደለም። የቁጥር ብልጫ ለመውሰድ የሚደረግ ሩጫ ላይ እኛንን የበላይ በሚባል ትንቅንቅ ላይ ቤንዚን ለማርከፍከፍ የመጣ የ strategic ንግግር ስለሆነች ነው ለማክሸፍ እየጣረን ያለን። መልእክቱ ብዙ ስለሆነ ምናልባት ጋሽ ዘነበ ወላ እንኳን ሳላቅ ነው የተናገርኩት ካሉ አውቀው ይሄን እንዲተነትኑት ስለምንፈልግ ነው። ደግሞ ሳያቅ አይቀርም በእርግጠኝነት። ወደ ሁለተኛው ጉዳያችን ስንሄድ ይሄ ያልገባኝ ጉዳይ አለ። በጣም የሚገርመኝ ነገር በጣም ያልገባኝ ይነሳል ቅዱሱ ምንድን ነው እሱ ከጠርሙሱ ያልገባኝ ነገር አለ። ይነሳል ቅዱሱ ከንጉሱ ከጠርሙሱ። በመጀመሪያ ወርቁ ሞላ የኪነ ጥበብ ባለሙያ ነበር። የኪነ ጥበብ ባለሙያ ነው። ይሄን ስራ ሲሰራው ለእይታ ለታይታ እንዳልሆነ ይገባኛል። ምክንያቱም የዓለሙን ክብር ንቆ የመጣ ወንድማችን የዓለሙን ስምና ዝና ትቶ በክርስቶስ እከብራለሁ ብሎ የመጣ ወንድማችን ነው። ሊበረታታ ይገባል። ፈረሰኛ የሚል ሚዲያም አለ፣ የዩቲዩብ ቻናል ገና ምንም 4000 ምናምን ያህል subscriber ያለው ገብታችሁ share አድርጉለት፣ subscribe አድርጉለት። ግን ከቅንነት ባሻገር ብዙ ልናያቸው የሚገቡ ነገሮች አሉ። ከዛሬ 2 ዓመታት በፊት ንቅናቄ ተደርጎ ነበረ። ከቅዱስ ጊዮርጊስ ቢራ ላይ ከቢጂአይ የሚያመርተው ምርት ላይ የቅዱስ ጊዮርጊስ ስሙንም ስዕሉንም ለማንሳት የሚደረግ ትንቅንቅ ተደርጎ ነበር። እግዚአብሔር ይስጣቸው። በቤተ ክህነት ያሉ አባቶቻችን አላስጨነቃቸውም። ይሄ ጉዳይ ምንም አላስጨነቃቸውም፣ ግድም አልሰጣቸው። እግዚአብሔር ይስጣቸው ማለት ምንም እግዚአብሔር ይላቸው ስለማይባል ነው። ይሄንን ከቤተ ክህነቱ ይልቅ እኛ ምዕመናኑ ማስከበር እንችላለን። ምንም ጥርጥር የለውም። ምንም ጥርጥር የለውም። ስለ እውነት ነው የምነግራችሁ። እኔ አንዳንዴ ራሱ ቢጂአይ ተቋሙ ለቤተ ክህነቱ የሆነ ነገር ስፖንሰር ያደርጋል። ለምንድን ነው ዝም የሚሉት እላለሁ። ደሞዝ ድጎማ ያደርጋል፣ በአበል መልክ ይከፍላል፣ ያልታወቀ ውል አለው እንድንል ያደርገናል። ምንም ጥርጥር የለውም። እሳት ያለበት ያው መጨሱ ስለማይቀር እሱን እንተወና ቤተክርስቲያንን ያሉ አባቶችን ስናገኝ፣ ተዋህዶን ያሉ ተቆርቋሪዎችን ስናገኝ ከዛ የምናገኘውን ድጋፍ እናገኛለን። እስከዛ ግን ይነሳል ቅዱሱ ከጠርሙሱ የሚለው በመዝሙር ሐሳብ ከሆነ የመጣው ስህተት ነው። እሺ በእኛ አመፅም በሕግም ስሙ ከጠርሙሱ ላይ ተነሳ። መዝሙሩ መቼ ነው የሚነሳው? መዝሙር ያላችሁ ይሄ ትልቅ ስህተት ነው። መቼም ይነሳል ንጉሱ ከጠርሙሱ እያልም ቤተክርስቲያን ላይ የምትዘምሩበት አይመስለኝም። ንዋያተ ቅድሳቱን አውጥታችሁ ያጀባችሁ ሰንበት ተማሪዎች ምን አሰባችሁ እንደሆነ አላውቅም፣ እኔ አልገባኝም። እንደ መቃወሚያ ሞቶ መንገድ ሊሆን ይችላል። እንደ መቃወሚያ ሞቶ ሊሆን ይችላል፣ መፈክር ሊሆን ይችላል። ቢራ ጨብጦ መዝሙር ግን ከባድ ነው። ክሊፑ በራሱ ብዙ ስህተቶች ያሉበት፣ የቢራውን አከፋፈት ከበርሜል ጊዮርጊስ ጸበል ጋር የተነጻጸረበት በፍጹም ስህተት ነው። እነዚህ አይነት ነገሮች ስህተቶች ናቸው። በፍጹም እኚህ ሊሆኑ አይገባም። ሁለተኛ እንደምትመለከቱት የ social media ላይ እንግዲህ ዘመቻው ተነስቷል። ክቡራን ተመልካቾቻችን ቢራውን እየከፈታችሁ ታፈሳላችሁ። አሁንም እኮ ተቋሙ ሌላ promote እየተደረገለት ነው። ስዕሉ ተላጠ አልተላጠ አይመለከተውም። ውስጡ ያስገባው ነገር ተሸጠልኝ ወይስ አልተሸጠልኝም ነው ተቋሙ አይደለም እንዴ? ውስጡ ያለውን ስበሩት፣ አፍስሱት። እሱ አይደለም ልባችሁ ላይ ያለውን የቢራ አምሮት ስበሩት፣ አፍስሱት፣ ከዛ አውጡት ከልባችን። ቤተክርስቲያን ውስጥ አይደለም ከንግስ በኋላ ጊዮርጊስ ተብሎ የሚገባው? ካህናት ለምንድን ነው የማታቆሙት? ስሙ ይነሳ ምናምን ጠርሙሱ ከምንል አንጠጣም፣ አይጠጣም። በራስህ በማተብ በምታምነው ሰማዕት ነው ይመጣልህ። ብዙ ስህተቶችን እየሰራን ነው። ጥሩ ነገር ለመስራት እያሰብን ቆም መባል ምንም ጥርጥር የለውም። ደጋፊ ነኝ። ይነሳል ቅዱሱ ከጠርሙሱ። እኔም ምንም በደንብ ነው የምስማማው፣ ግን በመዝሙር መልክ አይደለም። መዝሙሩ መቼ ነው የሚነሳው? ይሄ እኮ የህግ ጉዳይ ነው። ህግ ያዘውና የዛሬ ወር በቃ ቢራው ስሙንም ሰረዘ እንበል እና መዝሙሩ መቼ ነው የሚነሳልን? ምን ልናስታውስ? ኧረ ተው ረጋ እንበል። ዓለምን መናቃችን ጥሩ ነገር ሆኖ ሳለ ዓለምን ንቀን ከመጣም በኋላ ደግሞ ቤተክርስቲያንን ማተራመስም ጥሩ ነው ብዬ አላስብም። ግን የተዋህዶ ልጆች ይህን ወንድማችን ይዞት የመጣው ሀሳብ ምንም ጥርጥር የለውም። በዓለም ላይ ዓለም ሰልችቶኛል ብሎ የመጣ ወንድማችን ነው። ይሄን መዝሙር ከማውጣቱ በፊቱም በራሱ ፈረሰኛው ብሎ ሚዲያ ብሎ የመጣ በተዋህዶ ቤት ለማገልገል የተነሳ ወንድማችን ነው። Subscribe አድርጋላችሁ ገብታችሁ በቅንነት የተነሳ ነው። ቅንነት ካለ ሁሉ ነገር ይስተካከላል። ያነሳው ሀሳብ ቅንነት ነው። በመዝሙር መሆኑ ግን አልወደድኩትም በፍጹም። መሳቂያ ነው ይሁን ነው መሳለቂያ። ከዛ ውጪ ግን ይህን challenge የተቀላቀላችሁ ሰዎች እባካችሁ ቢራውን ማፍሰስ ሳይሆን ልባችን ውስጥ ያለውን የቢራ አምሮት የቢራ ጥማት እናፍስሰው። አልፎ ተርፎ ሁሉ እኔ mood መያዣም መሳቂያም እየሆነ ነው። እስኪ ተመልከቱት ይህንን ቪዲዮ።
ግን አትጎዱም ማለት ቄሶቻችሁ ምናምን፣ ያው እኔ በክፋት አስቤ አይደለም። ከቤተ ክርስቲያን አስተምሯችሁ ሲመጡ ያው በጣም ስለሚሞቃቸው የሚያቀዘቅዙት ራሳቸውን በቢራው ነው፣ ባረቂ።
ታዲያ እነሱስ እናንተ እንደዚህ ጠብር ግፍ ላባችን እየበዛ እያስተማርናችሁ እናንተ ጊዮርጊስን ተቃወማችሁ ብሎ ሰላማዊ ሰልፍ እንዳይወጡባችሁ።
ይህንን ቪዲዮ ዛሬ share አድርጉት አልላችሁ፣ ምን ማድረግ እንዳለባችሁ በደንብ ስለሚገባችሁ ማለት ነው። እና እንደምታውቁት አንድን ሰው በሙሉነት የሚሰራው ማህበረሰቡና የሃይማኖት ተቋም ነው። ያለችበት የሃይማኖት ተቋምን ነው እሷ እዚህም ወጥታ ያንጸባረቀችውና ብዙ ከእሷ ጋር ፊት ለፊት መካፈጥ እታች መውረድ ነው። ግን በዚህ ቪዲዮ ማንሳት የምፈልገው የኛ የላይኛው የቤተ ክህነት የህግ መምሪያ ክፍል መች ነው ስራችሁን የምትጀምሩትኝ? የግድ የሲመትና የወንበር ጉዳይ ካልሆነ በስተቀር የዚች ቤተክርስቲያን ክብር የካህናቱ ክብር ግድ አይላችሁም ወይ? ማንም መንገደኛ እየተነሳ አፉን የሚከፍትባት ቤተክርስቲያን እስክትሆን ድረስ እናንተ መች ነው እኚህን ሰዎች ሀይ የምታስብሉትኝ? ነው እናንተ ስራ መስራት እንድትጀምሩ ድጋሚ የሲመት ጉዳይ መምጣት አለበት ወይ? እናንተ ስራችሁ እንዲገለጥ ማለት ነውና እባካችሁ ዛሬም በትህትና በልጅነት መንፈስ እንጠይቃችኋለን። የዚች ቤተክርስቲያን ክብር የካህናቱ ክብር ግድ የሚላችሁ ከሆነ በአደባባይ ያሉ ክፍት አፎችን አፋቸውን እንዲሰበስቡ ከቤተ ክርስቲያንም ራስ ላይ እንዲወርዱ አደብ እንድታስገዙን እንጠይቃለሁ። የቅዱስ ጊዮርጊስን ስዕል ከቢራ ጠርሙስ ላይ ይነሳ አይነሳ፣ በነገራችሁ ላይ ማህበረሰቡ ከዚህ ቀደም በደንብ ጮሆ ነበረ። ዛሬም በልጅነት መንፈስ በድጋሚ የምንጠይቃችሁ እባካችሁ የቤተ ክርስቲያንን ክብር በእናንተ ቸልተኝነት በግዴለሽነት ባታስደፍሩና የሚገባትን ክብር እንድታስጠብቁልን እንጠይቃችኋለን።
ወንድማችን እንግዲህ ቃለ ሕይወትን ያሰማልን። በተደጋጋሚ ክርስቲያናዊ የሆኑ አስተምሮችን ምላሾችን ሲሰጥ የምናየው ነውና በዚህ ልክ በኩራት እኮ እስቲ አንድ ጊዮርጊስ የሚል ክርስቲያን ካሁን በኋላ ጊዮርጊስን ትተህ ሌላ ጠጣ እያለ ከቻለን እንቶ ሁሉም ተዉት። ያኔ የቤተ ክርስቲያን የሕግ ክፍል አንጠይቅም። የቤተ ክህነት ሰራተኞችን አንጠራም፣ አንጠይቅም። እኛም በነጋ በጠባ ቁጥር የቤተ ክህነት ሰራተኛ የቤተ ክህነት ሰራተኛ እያለ አንጮህም። ራሱ ምርቱ ይቆማል። አንድ እውነት እኮ መነጋገር አለብን አይደል? ሰማዕቱ ቅዱስ ጊዮርጊስን እኮ የሚለመነው ኦርቶዶክሱ ነው። ሰማዕት መሆኑንም የሚያስበው ቢራውም የመጣው ለኦርቶዶክሱ ነው፣ ለሌላ አይደለም። ሌላውማ አልጠጣም ብሎ አውጇል። ይጠጣል አይጠጣም ሌላ ምርምር የሚያስፈልገው ሆኖ ሳለ ሌላ ምርምር ሆኖ ሳለ በምን ይጠጣል በምን አይጠጣም እሱ እንዳለ ሆኖ የመጣው ላንተ ነው። አልፈልግም፣ በቃ አለቀ። አንፈልግም፣ መዝሙር ምናምን አያስፈልግም። እንዲህ አይነት አተካራዎች ውስጥ ባንገባ። እኔ ለምንድን ነው እሱ ማንም መሳደብ የፈለገ ሁሉ እየተነሳ ቤተክርስቲያንን የሚሳደባት? መድኃኒዓለም ወይ ለምን አትመጣም እላለሁና አንድ አባቴ ይህንን አሉ። እባካችሁ ስሙት እስቲ።
ክርስቶስማ ይምጣ። ይሄ ሁሉ የሃይማኖት ተቋም እንደፎከረብን ሴቱና ወንዱ ሳይለይማ ማን ይፈርድልናል? እሱ ይምጣና የዚችን ቤተ ክርስቲያን ልልና ይመስክርላት እንጂ ምን ዳኛ አለን? ማን ይመሰክርልናል? ማንም እንዲህ አፉን እንደከፈተብን ወንዱ መሀይሙ ሁሉ እየተደራጀ እንደቀለደብንማ አንቀርም። መድኃኔዓለምማ ይምጣ ይምጣ። እንዲህ ያለ አስረሽ ምችው መምህራን አኩርፈው ከመድረኩ ጠፍተው ምላሳሞች ተደራጅተው ጉድ ሲሰሩ ነው። መድኃኔዓለምማ ይምጣ። በተስፋ እንኖራለን። የመምህራን እንባ ሳይታበስ ድሮስ ምን ሰላም አለ?
መምህራችን ቃለ ሕይወትን ያሰማልን። ያው ክርስቶስ መድኃኔዓለም ይምጣ ብሏል። ይምጣ ግን እንፈራለሁ። በምን ተዘጋጅተን በዘር በብሔር ተቧድነን በሃይማኖት ውስጥ ሆነን እንኳን አባት ነን ብለን በጎጥ ተደራጅተን ስብሐተ እግዚአብሔር እናደርሳለን ብለን በገባንበት ቤት ውስጥ በቆምንበት ስፍራ የሚገባ የሚወጣውን ባለው በሌለው እየለካን እረ ስንት ነገር አለ። ባይሆን ለይተህ ምታ ነው የምለው። ያው መምጣቱ አይቀርም መድኃኔዓለም ለይተህ ምታ። በተለይ ስለዚች ቤተ ክርስቲያን ስል ጌታ ሆይ ና እላለሁ። ሁሉ እየተነሳ የሚቀልድባት፣ ሁሉ እየተነሳ ሊያሳንሳት የሚሞክር ግን መጨረሻ ላይ ሁሉም አንሶ የሚገኝ መድኃኔዓለም አዎ ና። ስለ እውነት ለመናገር እና ያሳፍራል። ይነሳል ቅዱሱ ከጠርሙሱ። ቻለንጁ ጥሩ ሆኖ ከቻላችሁ የዚህ መዝሙር እባካችሁ አጥፉት ወይም አውርዱት። እኔ መዝሙር ስላላችሁ ነው፣ ያው ንዋያተ ቅድሳቱን ስለተጠቀማችሁ የዝማሬ መሳሪያዎቹን የቤተክርስቲያኗን የዝማሬ መሳሪያ ስለተጠቀማችሁ ብዙ ልክ ያልሆኑ ነገሮች አሉ። እንደው በስሜት ብቻ እንነዳ። ይሄንን ለማድረግ መሆን የነበረበት የቤተ ክህነቱ የሕግ ክፍል ነበር ስራ መስራት የነበረበት። ያ ካልሆነ ብቻ አይደለም፣ የሕግ ክፍሉን ቢሰራ እናንተ ተባባሪ መሆን አለባችሁ። የካፒታሊዝም ዘመን ላይ አይደለም፣ ሲያጣ ይዘጓል። ከልብ ማፍሰስ ነው፣ እንደው ዝም ብሎ ለቪዲዮ ብቻ ሳይሆን። ለምን ብራችሁን ታወጣላችሁ? ቪዲዮ ለመስራት ብር ማውጣት አይጠበቅም። ሀሳብ መግለጽ ይቻላል። ቤተክርስቲያን ሄዳችሁ ቪዲዮ መስራት ይቻላል። እና ከአጀንዳዎች ብንወጣ ጥሩ ነው የሚል ሀሳብ አለኝ። እግዚአብሔር እንደ ሁላችን። ወደ መጨረሻው ጉዳይ እንሂድ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነቱ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ምላሽ ሰጥተዋል። የሰጡት ምላሽ ደግሞ ከአዲስ ዓመት ዋዜማ አካባቢ በተለይም ጡዘቱን የጨመረ፣ በነጋሽ ሚዲያም ደግሞ አዲስ አበባ ሀገረ ስብከት ስራ አስኪያጅን አምጥተን interview ማድረጋችንን ተከትሎ ከዛ በፊትም በግንቦቱ ርክበ ካህናት ላይ የተነሳ አጀንዳ ነበር። ሙስና ቤተክርስቲያኗን ውጦ እያስቀራት ነው የሚሉ ሀሳቦች አሉ። እኛ ደግሞ የምንለው ቤተክርስቲያኗን አይደለም እየዋጣት ያለው፣ ቤተክርስቲያን ውስጥ ያሉትን ግለሰቦች ነው። ካህናት ከሆኑ ካህናት፣ ጳጳሳት ከሆኑ ጳጳሳት፣ ዲያቆናት ከሆኑ ዲያቆናት፣ የቤተ ክህነቱን እንጂ ቤተክርስቲያኑን አትንኩብን እያልን ሙግት ከገጠምን ቆየን። ቤተክርስቲያን ሙሰኛ አይደለችም። ቤተክርስቲያኗን ግን የሙሰኞች መደበቂያ መሰባሰቢያ እያደረጋችኋት ነው። ግለሰቦች ንጹህ በተለያዩ ሀሳቦች እየተነሳ ነው። አልፎ ተርፎም ከሊቃነ ጳጳሳትም እንግዲህ ይሄ አደባባይ በተለይም የአዲስ አበባ ሀገረ ስብከት የሰው ልጅ በቁም የሚሸጥበት ሀገረ ስብከት ሆኗል ተብሎ ተነግሯል። ብፁዕ አባታችን አቡነ አብርሃም ከዚህ በፊት እንዲህ አይነት ነገር የት ነው የተነሳው? ካያችሁ ከሰማችሁ ንገሩን በማስረጃ ብለው ነበረ። ሙስና ለአሁን ቤተ ክህነት ውስጥ የሚደረግ ማስረጃ ልንይዝበት እንደማንችል ያውቃሉ ብፁዕ አባታችን። ከዛ መለስ ብለው ደግሞ እውነቱ ሲገባቸው ይመስለኛል ቅዱስ አባታችን ሲመጡ ይሄንን ሀሳብ በደንብ አስምረውበት 2017ን በዚህ በመዋጋት ቤተ ክርስቲያን ውስጥ ያሉ አገልጋዮችን ልናነጣ ይገባል፣ ልናነጻ ይገባል ጥያቄ ሲያቀርቡ ነበረ። በዚሁ ጉዳይ ላይ ምላሽ ሰጥተዋል። ስሟቸው።
ወደ ስራቸው በመመለስ በተለይ በተለይ አብያተ ክርስቲያናት፣ አህጉረ ስብከት በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ እንባቸውን በማበስ ችግራቸውን በማራቅ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተ ክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው። ቤቱ የሁላችንም ነው። ለቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጅ የእንጀራ ልጅ የሚባል የላትም። ሁሉም ልጆቿ ነን። የስራ ድርሻችን ይለያይ እንጂ እዚህ ጋር አንዱ ገፊ ሌላው ተገፊ፣ አንዱ አቅራቢ ሌላው ቀራቢ የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም። ከተሞከረም የሚያመጣው ፍዳ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው። ስለዚህ ሰው እስከሚፈርድብን ድረስ መራመዱ ጆሮ ዳባ ልበስ ብሎ መቀመጡ እጅግ አደገኛ ነውና ሰምቶ ሰምቶ እግዚአብሔርን ፍርድ ስለሚፈርድ እነሆ ልባችን ተሰብሮ በንስሐ ተመልሶ ከልክ ወጥተን የእግዚአብሔርን ስራ ሰርተን በፊቱ ሞገስ አግኝተን ዘመነ ማቴዎስ ከኃጢአት የምንርቅበት ከግፍ ከበደል ሁሉም ርቆ ፈቃደ እግዚአብሔርን የሚፈጽምበት ሀገራዊ ፍቅሩን የሚያሳይበት ያጣውን ሰላም የሚያገኝበት ይሆን ዘንድ ቸርነቱ አይለየን እያልኩኝ አዲሱ ዓመት የሰላም፣ የአንድነት፣ የስራ፣ የመግባባትና የፍቅር ዓመት ይሁንልን።
አሜን። ይህንን ነው የምንፈልገው። ብፁዕ አባታችን እንግዲህ አሁን በቀጣይነት ደግሞ ከእርሶ በተለይ በዋናነት የምንጠብቀው ጉዳይ አለ። የጥቅምቱ ርክበ ካህናት እየመጣ ነውና በሱ ላይ ብዙ ነገሮች እንጠብቃለን። አንደኛ አባት የሌላቸው ሀገረ ስብከቶች አባት ተሰጥቷቸው ልጆቻቸው ወይም ልጆቻችሁ በቤተ ክርስቲያን ጥላ ስር እንዲሆኑ እባካችሁ እርዷቸው። በአባት ሰበብ የሚሰቃዩ ሀገረ ስብከቶች ምላሽ ይሰጣቸው። ምንም ጥርጥር የለውም። መነሻው ሙስና ነው። ምንም ከገቢ ጋር የተያያዘ ነው። እነዚህን ወጥመዶች በጣጥሷቸው በጣጥሷቸው ለየሀገረ ስብከቶቹ አባት መድቡ የሚፈልጉትን። አልፈልግም ያሉት በዘር፣ በብሔር፣ በቋንቋ፣ በሌላ ነገር ከሆነ ቤተክርስቲያንን አትጠቀምም። ግን እየተበተንን ነው ብለው የሚያለቅሱ፣ አባትነታቸውን አይተን አናውቅም ለሚሉ ሀገረ ስብከቶች አባት ስጧቸው። አዲስ አበባ ላይ የተጀመረውን የሙስና ማጥፋት ስራ አጽዱ። በእርግጠኝነት ብፁዕ አባታችን በግንቦቱ ርክበ ካህናት ላይ የሙስናን ጉዳይ አጀንዳ ሆኖ እንዲመጣ እርስዎ ምክንያት እንደሚሆኑ ተስፋ አለኝ። ምክንያቱም ከዚህ በፊት አላወቁም ነበር። አምጡ እንወያይ ብለው ነበር። እንደመጣ ሲገባውት ደግሞ ለቅዱስነታቸው ማሳሰቢያ ሰጥተዋል። ለቅዱስነታቸው ማሳሰቢያ መስጠት ብቻ ሳይሆን የእንኳን አደረሳችሁ መልእክት ሲያስተላልፉ ይሄንን ነገር አጽንኦት ሰጥተውታል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እርሶ ላይ በጣም ትልቅ ተስፋ አላቸው፣ በጣም እምነት አላቸው። ይህንን ጉዳይ ከዳር ያደርሱታል የሚል። ካልሆነ የምንሰማቸው የምናያቸው ነገሮች አሉ። ቤተ ክርስቲያንን ለማዳን የማይደረግ ነገር አይኖርም። ዛሬ ከህዝብ የተለየ ምንም ነገር የለም። ምንም ከማንም የተለየ ነገር የለም። እንደው እግዚአብሔር አምላክ በቃችሁ ብሎ አባቶቻችን ብለን እግራችሁ ስር የምንቀመጥ ያድርገን። እግራችሁ ስር እንድንቀመጥ እግዚአብሔር ይርዳን። አባቶቻችን የምንተችበት፣ የምናማበት፣ የምንጠራጠርበትን ጊዜ በቃችሁ ይበለን። ክቡራን ተመልካቾቻችን፣ ከዚሁ ጋር ተያይዞ የሳሊተ ምሕረት የአስተዳደሩ ጋር ተያይዞ ምእመኑ፣ አገልጋዩ እንዲሁም የደብሩ አስተዳዳሪ የገቡበትን እሳት አገባ በክፍል 2 ፕሮግራም ከመስቀል በኋላ ይዘንላችሁ እንመጣለን። በሚያስገርሙ መረጃዎች ጠብቀናል። እንዲመጡ የጠበቅናቸው አካላቶች አሉ፣ አልመጡም። እጃችን ላይ ያሉ መረጃዎች አሉ፣ መሄድ የሚጠበቅብን እነሱን በደንብ እንሄድበታለን፣ በደንብ በጥልቀት። አንዳንድ ጉዳዮች ዝም ማለት እውቅና እንደመስጠት ስለሆነ ምላሽ እንዲሰጡ የጋበዝናቸው አካላት የደብሩ አስተዳዳሪ የሚሆኑ ሌሎች፣ ማዕከላችን ቤተክርስቲያን ስለሆነች ግለሰቦችን በማይነካ መልኩ፣ የግለሰቦችን ገመና በማያጋልጥ መልኩ እሱን እግዚአብሔር ይጠይቅ። አስፈላጊ ከሆነ ደግሞ ለቤተክርስቲያን እሱንም እያመጣን ከመስቀል በኋላ እንሄድበታለን በክፍል 2። በቃችሁ ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።
ለአካባቢው ሕዝብ ውሃና መብራት ዘርግተው አገልግሎት እንዲያገኙ በማድረግና ሌሎችንም ተግባራት በመፈጸማቸው ለዚህ የላቀ አስተዋጽኦአቸው የአካባቢው ማህበረሰብ የቀኝ አዝማች ማዕረግም ሰጥቷቸዋል።
እንኳን ደስ ያሎት። ዮድ አቢሲኒያ በሆቴልና ቱሪዝም የባህልና ቱሪዝም አምባሳደር ስለ ቤተ ክርስቲያን ለከፈሉት ዋጋ የበኩረ ምዕመናንን ማዕረግ ከብፁዓን አባቶች፣ ስለ ሀገርና ወገን የቀኝ አዝማች ክብርና ሽልማትን ከማህበረሰቡ የተቀበሉት አቶ ትዕዛዙ ኮሬ በ12ኛው የበጎ ሰው ሽልማት ላይ በክብርት ፕሬዝዳንት ሳህለወርቅ ዘውዴ ፊት የቀደመ ስራው ገዝፎ በጎነቶ ተመስክሮ ስለ ሰናይ ግብሮ በአደባባይ ስለተመሰገኑ ደስ ብሎናል። እንኳን ደስ ያሎት።
አቶ ትእዛዙ ኮሬ በሚኖሩበት መኖሪያ ቤታቸው አጠገብ ለአምስት አባወራዎች የተሟላ መኖሪያ ቤቶችን ገንብተዋል።
የዮድ አቢሲኒያ ተወካይ አቶ ትእዛዙ ኮሬ ከመቀመጫው ብድግ ብለው እንዲታዩልን እንጠይቃለን። እናመሰግናለን።